بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። عشر ذي الحجة፣ ዛሬ የምንማረው عشر ذي الحجة፣ የዙልሂጃ 10ሩ ቀናቶች ትሩፋት ጥቅሞች ማለት ነው። أفضل أيام الدنيا፣ እነኚህ 10 ቀናቶች ዱንያ ላይ ካሉ ቀናቶች ሁሉ ይበልጣሉ ማለት ነው። حتى يوم العيد ولا ليلة القدر ولا عشر الأواخر من رمضان ولا يوم الجمعة፣ ከቀናቶቹ ሁሉ በላጭ ናቸው። إنها العشر التي أقسم الله بها في كتابه፣ እንደዚሁ በእነኚህ ቀናቶች አላህ ሱብሓነሁ ወተዓላ በተከበረው ቁርአን አላህ ምሎባቸዋል። ምን አለ? والفجر وليال عشر፣ በጎህ እንደዚህ ደግሞ በ10ሩ ቀናቶች ሌሊቶች እምላለሁ ብሎ አላህ ሱብሓነሁ ወተዓላ ቁርአን ላይ ተናግረዋል። إنها الأيام المعلومات፣ እነሱም የታወቁ ቀናቶች ናቸው። التي شرع الله فيها ذكره፣ አላህ እንዲታወስ ድንጋጌ ያሳለፈባቸው ቀኖች ናቸው ማለት ነው። ويذكروا اسم الله في أيام معلومات፣ አላህ ሱብሓነሁ ወተዓላ በእነዚያ በታወቁ ቀናቶች ውስጥ እኔን አላህን ያስታውሳሉ ብሎ አላህ ሱብሓነሁ ወተዓላ ተናግሯቸዋል ማለት ነው። إنها أفضل أيام الدنيا፣ ቅድም እንዳልኳችሁ إنها أفضل أيام الدنيا፣ ዱንያ ላይ ካሉ ቀናቶቹ ሁሉ በላጮች ናቸው። ማን? ከዙልሂጃ 1 ጀምሮ እስከ ዙልሂጃ 10 ያሉ ቀናቶች ማለት ነው። አሁን ይሄ ዛሬ ስንት ነው? 24 ነው አይደለ? አሁን 24 6 ቀን የቀረው፣ ከ6 ቀን በኋላ 6 ቀን የቀረው 30። ከዛ 6 ቀን ካለቀ በኋላ አንድ ብሎ ሲጀምር ዙልሂጃ ነው ማለት ነው። ዙልሂጃ 1 ጀምሮ እስከ 10 ያሉ ቀናቶች ዱንያ ላይ ካሉ ቀናቶቹ ይበልጣሉ። የቁሉ ሰለዋቱላሂ ወሰላሙ ዐለይሂ አፍደሉ አያሚ ዱንያ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ዱንያ ላይ ካሉ ቀናቶች ሁሉ በላጮቹ አሉ ነቢዩ ሰለላሁ ዐለይሂ ወሰለም አያሙል ዐሽሪ አሉ፣ የዙልሂጃ 10 ቀናቶች ናቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰሐሐሁል አልባኒዩ፣ አልባኒ ሰሂህ ነው ብሎታል ማለት ነው። ፈማ ሚን አያሚን ዩሂቡ ላሁ ልዐመለ ሳሊሕ ፊሃ አክሰር ሚን ሃዚሂ ልአያም። እንደዚሁ መልካም ስራ ደግሞ ከነዚህ ቀናቶች ውጭ አላህ በጣም የሚወድበት ቀን የለም። መልካም ስራን አላህ በጣም የሚወደው በእነኚህ ቀናቶች የሚፈጸም የሚሰራ መልካም ስራን ነው። ሌላው ጁማም ቀን ለምሳሌ አለ፣ ረመዳን አሸል አዋኺር ደግሞ አለ፣ የዒድ ቀን አለ። ይሄ ከዚህ ሁሉ ግን እነሱ ደግሞ ይበልጣሉ ማለት ነው። ከእነሱ በላይ የሚሆን ቀን የለም ማለት ነው። أكثر من هذه الأيام። يقول الحبيب صلوات الله وسلامه عليه፣ እንደዚሁ ነቢያችን ምን ይላሉ ሰለላሁ ዐለይሂ ወሰለም? ما من أيام العمل الصالح فيها أحب إلى الله من هذه الأيام، يعني أيام العشر። ማንኛውም መልካም ስራ ተወዳጅ የሚሆኑባቸው ቀናቶች የሉም ከነኚህ ቀናቶች ውጭ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዙልሂጃ 10 ቀናቶች ሌላ አላህ ዘንድ መልካም ስራ ተወዳጅ የሚሆኑበት ቀን የለም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቃሉ ያ ረሱላላህ አሏቸው፣ የአላህ መልእክተኛ ሆይ፣ ወለል ጂሃዱ ፊ ሰቢልላህ፣ በአላህ መንገድ ላይ መታገል ከእነሱ አይበልጥም እንዲ አሏቸው። እሳቸው ምን አሉ? ቃለ ወለል ጂሃዱ ፊ ሰቢልላህ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በአላህ መንገድ ከመታገል ይበልጣሉ አሉ። አንድ ሰው ሄዶ በአላህ መንገድ ላይ በሰይፍ ከመገዳደልም ይበልጣል አሉ። ምናልባት ኢላ ረጁለን ኸረጀ ቢነፍሲሂ ወማሊሂ ሱመ ለም የርጅዕ ሚን ዛሊከ ቢሸይን፣ አንድ ሰው ሲቀር አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ይህ ሰው በገንዘቡም በነፍሱም ጂሃድ ወጥቶ በአላህ መንገድ ላይ ለመታገል ወጥቶ የአላህን ከሊመት የአላህን ህግ የበላይ ለማድረግ ሊተኩነ ከሊመቱላህ ሂየ ልዑልያ፣ የአላህ ህግ የበላይ እንዲሆን ነይቶ በገንዘቡ በነፍሱም ወጥቶ በዛው የቀረ ሰው ሲቀር አሉ ነብዩ ሰለላሁ ዐለይሂ ወሰለም። በዛው የቀረ ገንዘቡም በዛው ያለቀ እሱም በዛው የሞተ ሰው ሲቀር አሉ። እሱ ምናልባት እነዚህን ቀናቶች ሊስተካከላቸው ይችላል እንጂ በአላህ መንገድ ላይ ከመታገል የበለጠ አጅር ያስገኛሉ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እነሱ እነማን ናቸው? የዙልሂጃ 10 ቀናቶች ማለት ነው። إنها العشر التي بها يوم عرفة። ለምንድን ነው እነኚህ ቀናቶች ለምን ትልቅ ሆኑ? ትልቅ ያደረጋቸው ምንድን ነው የሚባል የአረፋ ቀን ስለሚገኝባቸው ነው። የአረፋ ቀን የሚገኘው የዛን ቀን የውሙ አረፋ ነው። የውሙ አረፋ ማለት ሐጃጆቹ ሄደው ለሐጅ ጸሎት በሄዱበት አረፋ ሜዳ ላይ የሚቆሙበት ቀን ነው ማለት ነው። اليوم ذلك اليوم الذي يدنو الله فيه ثم يباهي بأهل الموقف ملائكة السماء። አላህ በጣም የሚጠጋበት የሆነ ቦታ ነው። ጀበሉ አረፋ ይባላል ወይም አረፋ ሜዳ ይባላል። እዛ ሜዳ ላይ የሚቆሙበት መቆሙ እዛ ውስጥ አለ። ዘጠነኛው ቀን ነው። ከዙልሂጃ ዘጠነኛው ቀን ሐጃጆቹ አረፋ ሜዳ ላይ የሚቆሙበት ነው። እኛ ጋር ደግሞ የሚጾሙበት ቀን ነው ማለት ነው። ዘጠነኛው ቀን ማለት ነው። አላህ የዛን ቀን አሉ ነብዩ ሰለላሁ ዐለይሂ ወሰለም በጣም ይቀርባል አሉ። ከባሮቹ በጣም ይቀርባል። ከሌላ ጊዜ በበለጠ ይቀርብና ከዛ ምን ይላል አላህ ሱብሓነሁ ወተዓላ ለመላኢካዎች አያችሁ ባሮቼን ይላል። ከሀበሻ ምድር፣ ከአሜሪካን፣ ከሱዳን፣ ከጆርዳን፣ ከሶማሌ ምናምን ከያገሩ ከሩቅ አገር መጥተው የኔ ባሮች ይኸው በአንድ ሜዳ ላይ ቆመው አንድ ሜዳ ላይ ቆመው ሲያመልኩኝ አያችሁ እያለ በመላኢካዎች ላይ ይፎክርባቸዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ የውሙ አረፋ የሚገኘው በእነኚህ በ10ሩ ቀናቶች ውስጥ ነው የሚገኘው ማለት ነው። የውሙ አረፋ የሚገኘው ማለት ነው። فما من يوم أكثر من أن يعتق الله فيه عبيدا من النار من يوم عرفة። እንደዚሁ አላህ ሱብሓነሁ ወተዓላ ከባሮቹ መካከል ከእሳት ነፃ የሚያደርግበት የበለጠ ከእሳት ነፃ የሚያደርግበት ቀን የለም ከአረፋ ቀን ውጭ ማለት ነው። የአረፋ ቀን አላህ በብዛት ነው አላህ ሱብሓነሁ ወተዓላ የጀሃነም የነበሩ ሰዎችን ወደ ጀነት የሚመልሰው ማለት ነው። የጀሃነም ነው ተብሎ የጀሃነም ናት ተብለው የተባሉ ሰዎችን አላህ ሱብሓነሁ ወተዓላ ወደ ጀነት የሚመልስበት ቀን የለም ከአረፋ ቀን በላይ አሉ ነብዩ ሰለላሁ ዐለይሂ ወሰለም። የአረፋ ቀን ልዩ ቀን ነው ማለት ነው። ብዙ ሰው ነው ወደ ጀነት አላህ የሚመልሰው ማለት ነው። ከጀሃነም ነፃ ያወጣል ማለት ነው። صيامه لغير الحاج يكفر سنتين السنة الماضية والقابلة። ያንን ቀን መጾም ደግሞ ሰኞ ማለት ነው። ሰኞ ሳይሆን ዘጠነኛውን ቀን መጾም ማለት ነው። ዙልሂጃ ዘጠነኛውን ቀን ዙልሂጃ 1 ካለ ጀምሮ ዘጠነኛውን ቀን መጾም አሉ ነብዩ ሰለላሁ ዐለይሂ ወሰለም የ2 ዓመት ወንጀል ያራግፋል አሉ። ተመልከቱ፣ የ2 ዓመት ወንጀል ያራግፋል። አንድ ያለፈ የአንድ ዓመት የመጪ የአንድ ዓመት ወንጀል ያራግፋል ብለው ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ተናግረዋል ማለት ነው። እና العشر التي جمع الله فيها أمهات العبادات كلها። እንደዚሁ ደግሞ እነኚህ 10 ቀናቶች ውስጥ ማለት ነው የዒባዳ የዒባዳዎች የዒባዳዎች የዒባዳ አይነቶች እናቶች የሚባሉ ዒባዳዎችን አላህ ሰብስቦ ያደረገባቸው ቀናቶች ናቸው። كلها فما من عبادة في الإسلام إلا ولها مكان في هذه العشر። በእስልምና ውስጥ ዒባዳ የለም ለዛ ዒባዳ በእነኚህ ቀናቶች ውስጥ ድርሻ ቢኖረው እንጂ። إنها الموسم الأخير في هذا العام። እንደዚሁ ደግሞ በዚህ ዓመት የመጨረሻዎቹ ቀናቶች ናቸው ማለት ነው። የሰማችሁ ነው። በዚህ ዓመት የመጨረሻዎቹ ቀናቶች ናቸው። ከዛ በኋላ ሙሐረም ይገባል ማለት ነው። ሙሐረም አንድ አይደለም እንደ አንደኛ ወር አይደል? ሙሐረም በአረብኛ ማን ነው አንደኛ ወር በአረብኛ? ሙሐረም ነው አንደኛ ወር። ስለዚህ እነኚህ 10 ቀናቶች የዓመቱ መጨረሻዎች ናቸው ማለት ነው። እሺ፣ موسم الخير العمل الصالح فيها محبوب إلى الملك الديان። በእነኚህ ቀናቶች ውስጥ የሚሰራ ማንኛው መልካም ስራ አላህ ዘንድ በጣም ተወዳጅ ነው። أفلا تحب أيها العبد ما أحبه مولاك። አንተ የአላህ ባሪያ ሆይ፣ አንቺ የአላህ ባሪያ ሆይ፣ አላህ የሚወደውን አትወጅም? አላህ የሚወደውን አትወድም ይላል። ተዘከር أن بلوغ هذه العشر بعد رمضان نعمة عظيمة። እንግዲህ አሁንም አስታውስ ይላል፣ ከረመዳን በኋላ ወደ እነኚህ ቀናቶች መድረስ፣ በሰላም መድረስ ትልቅ ኒዕማ ነው፣ ትልቅ ጸጋ ነው። ማያገኛቸው እኮ አለ። ረመዳን ጾሞ በስርዓት ረመዳን ጾሞ ሸዋልንም ጾሞ አሳልፎ ዙልሂጃን ማይደርስ እኮ አለ። በመሃል የሚሞት አለ። የዙልሂጃን ትሩፋት ማያገኝ አለ። የዙልሂጃ ቀናቶችን 10 ቀናቶችን ፈዳይል ማያገኝ አለ። አኺራ ሄዶ ማለት ነው። ስለዚህ ይህን ነገር አንተ ደርሰህ በእነኛ 10 ቀናቶች ውስጥ መልካም ስራ ለመስራት መታደልህ ትልቅ ኒዕማ ነው ይላሉ። فكم نفس أدركت رمضان لم تدرك العيد بعده። ስንት ነፍሶች ናቸው ረመዳንን አገኝተው ጾመው ዒድ ያላገኙ፣ ከረመዳን በኋላ ያለውን ዒድ ያላገኙ ማለት ነው። بعده وكم نفس أدركت عيد الفطر لم تدرك عشر ذي الحجة። ስንት ነፍሶች ናቸው ረመዳንን ጾመው ዒድን ሰግደው ደግሞ እነኚህን የዙልሂጃ 10 ቀናቶችን ያላገኙ ስንት ነፍሶች አሉ ይላል። والعيد بعدها فالحمد لله على نعمة بلوغ هذا الموسم من مواسم الجنة። ለአላህ ምስጋና የደረሰው ይህን መልካም የመልካም ስራ ጊዜ፣ ጀነት ሊያስገባ የሚችል ስራ የሚሰራበትን ጊዜ አላህ እኛን ስላደረሰን ለአላህ ምስጋና ይድረሰው። አልሐምዱሊላህ እንበል። በሉ እስኪ ሁላችሁም በሉ፣ አልሐምዱሊላህ በሉ። تذكر إن هذه العشر هي العزاء لمن فرط في رمضان فها هو مولاك جل وعلا يمهلك ويمد في عمرك فماذا أنت فاعل። አላህ ስብሓነ ወተዓላ አሁን ወሳው ይላል إن هذه العشر ይሄ 10 ቀናት የዙል ሂጃ ማለት ነው። 10 ቀናት ረመዳን ላይ ምናልባት ያጓደልከው ነገር ካለ፣ ረመዳን ላይ ችላ ያልከው ነገር ካለ፣ ያልሰራኸው ካለ፣ ወይ በዕድሜ ውስጥ ያልሰራኸው ነገር ካለ በደንብ አድርገህ የሚሸቅልባቸው ቀናቶች ናቸው። ያን የሚያካክስ ማለት ነው። የሚያካክስ። ተዘከር كم مرت عليك في أوائل الشهور من عشر لم يكن لها مزية أما هذه العشر فقد ميزها خالقها وجعلها خير أيام العام። ስለዚህ ስንት ወር አሳልፈሃል፣ ስንት ቀን አሳልፈህ ይሆናል ምንም ሳትሰራበት ሳትጠቀምበት። እነኚህ ደግሞ ቀናቶች ደግሞ አላህ ሱብሓነሁ ወተዓላ በጣም ከፍ ያደረጋቸው አመቱን በሙሉ ከሚያልፉ ቀናቶች ሁሉ ትልቅ ቀናቶች ያላቸው ቀናቶች ናቸው። ስለዚህ ተጠቀሙባቸው። ፈስተግል አልፉርሰተ ፈኢነ ዐሽሩን ቀድ ላ ተዑድ። ስለዚህ በእነኚህ 10 ቀናቶች፣ በእነኚህ ዙልሂጃ 10 ቀናቶች ተዘከር ተዘከር፣ ስራባቸው። اعمل فيهن ችላ አትዘናጋ ከመልካም ስራ። ምናልባት قد لا تعود ይህ 10 ዙልሂጃ 10 ቀን ላይመለስ ይችላል። ወይ አንተ አኼራ ትሄዳለህ፣ ወይ አንቺ አኼራ ትሄጃለሽ። ይሄ ጊዜው ቢመለስም ላታገኙ ትችላላችሁ ነው የሚለው። ثم تذكر أن هذه العشر هي شهر ذي الحجة። አሁን አስታውስ እነኚህ 10 ቀናቶች የሚገኙት በዙልሂጃ ወር ውስጥ ነው። وهو آخر شهور العام። ዙልሂጃ ደግሞ አመቱን በሙሉ ከሚያልፉ ወራቶች ሁሉ የመጨረሻው ወር ነው። የመጨረሻው ወር ነው። فأما قليل ستطوي صفائحهم فاختم عامك أيها المسلم بخير فإن العبرة بالخواتيم። አንተ የአላህ ባሪያ ሆይ፣ አንቺ የአላህ ባሪያ ሆይ፣ የዓመትህን መጨረሻ በመልካም ጨርሰው። የዓመትሽን መጨረሻ በመልካም ነገር ጨርሽው። ለምን ነገራቶች የሚታዩት በመጨረሻቸው ነው። ስራም የሚታየው በመጨረሻው ነው እንጂ የመጀመሪያው አይታይም። ስለዚህ የዓመትህን መጨረሻ አሳምረህ እለፍ ነው የሚሉት ማለት ነው። ተዘከር إنك في موسم فاق العمل الصالح فيه حبا إلى الله الجهاد في سبيل الله، مع أن الجهاد ذروة سنام الدين، فالمحروم من ضيع الفرصة والتي قد لا تعود። እንግዲህ አሁንም አስታውስ፣ በእነኚህ ቀናቶች ውስጥ የሚሰራ መልካም ስራ አላህ ዘንድ ተወዳጅ፣ ከቀኖች ሁሉ ተወዳጅ እንደሆነ አስታውስ። በአላህ መንገድ ላይ ከመታገል እንደሚበልጡ ማስታውስ። እንደዚሁ ደግሞ ይሄ ጂሃድ የሚባለው ለዲኑ እንትን ነው። ምንድነው? ለዲኑ ሻኛ ነው ማለት ነው። ጂሃድ ሻኛ ነው። የዲኑ ሻኛ ከተባለው ጂሃድ ይበልጣሉ ማለት ነው። ስለዚህ እነኚህ ቀናቶች መሕሩም ማለት የተበደለ ሰው ማለት በጣም ተበዳይ ማለት ማን ነው? በእነኚህ ቀናቶች ውስጥ ሊመለሱ በማይችሉ ቀናቶች ውስጥ መልካም ስራ ሳይሰራ ያለፉበት ሰው ነው በጣም የተበደለ ሰው ማለት ይላሉ። እሺ፣ ሌላው ምንድን ነው? أنواع العمل الصالح في هذه العشر። በእነኚህ ቀናቶች ውስጥ ደግሞ መልካም ስራን መስራት ከተባለ ስንት አይነት ነው? اكتب للمشاغبين